السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ الدكتور عبد السلام بن برجس آل عبد الكريم رحمه الله تعالى رحمة واسعة. ከዚህ ኪታብ ላይ أصول الدعوة السلفية የሚባለው ኪታብ ላይ 13 ትምህርትን ወይም ደግሞ ደርስን አሳልፈናል። አላህ ካለ ዛሬ የሚሆነው وهو الدرس الرابع عشر 14ኛው ደርስ ነው። ከዚህ በፊት ኪታቡ ላይ ከተጠቀሱ የዳዕዋ ሰለፊያ የሱና ዳዕዋ መሰረቶች የሚለው ርዕስ ሼኹ ከጠቀሳቸው ስምንቱን አይተን ነበር። አላህ ካለ ዛሬ የሚሆን وهو أصل التاسع ዘጠነኛው መሰረት ነው። قال الأصل التاسع منابذة أهل البدع والتحذير منهم። ይሄም ርዕስ ይሄም አስልን የሱና ዑለማዎች ማንኛውም የአቂዳ ኪታብን ሲጽፉ ይሄን ርዕስን ሳይጽፉ አያልፉም። በዚህ ጉዳይ ላይ ሳይወሩ አያልፉም። ሐታ ትናንሽ መንዙማ ግጥም ራሱ ቢሆንም ማለት ነው። ወሁወ ሙናበዘቱ አህል ቢድዕ የቢድዓ ሰዎችን መተው ወይም ደግሞ ከነሱ መራቅ፣ ወተሕዚሪ ሚንሁም ከነሱ ማስጠንቀቅ። ይሄም አንደኛው አስሉን ሚን ኡሱሊ አቂደቲ አህል ሱነቲ ወልጀማዓ አቂደቲ ሰለፍ ሳሊሕ። በዚህ ጉዳይ ላይ ብዙ ኪታቦችን አልሐምዱሊላህ ቀርተናል። እዚሁ መድረሳችን ላይም ራሱ ባለፈው ዓመት መንሀጁ ሰለፍ ሳሊሕ ፊ ሙዓመለቲ አህል ቢድዕ ወልአህዋ የሚለውን ኪታብ አውም ሪሳላ አይተን ነበር። ወከዛሊከ ማንኛውም ኪታብ ስንቀራ በአቂዳ ጋር ይሄ ርዕስ ሰፋ አድርገን አይተናል። ኢዘን ብዙ የምንቆይበት ነገር የለም። ሼኹ የጠቀሰውን ነገር ብቻ ነው አላህ ካለ ታዕሊቅ እያደረግን ምናልፈው። قال الشيخ أجمع السلف على منابذة أهل البدع والتحذير منهم። أجمع ተስማምተዋል። السلف ያለፉ ደጋግ ሰዎች على منابذة أهل البدع የቢድዓ ሰዎችን መተውና ከነሱ በመራቅ ላይ፣ والتحذير منهم ከነሱ በማስጠንቀቅ ላይ፣ كما حكاه عنهم القاضي أبو يعلى وغيره من المحققين። أبو يعلى የሚባል ትልቅ ዓሊም ነበር من الحنابلة። እሳቸው ከጠቀሱትማ ሌሎችም ራስ ሙሐቂቂን ከሆኑ ሰዎች ከጠቀሱት ኪታብ ወይም ደግሞ ንግግርም በዚህ ላይ ሰለፎች እንደተስማሙ ነው ማለት ነው። وإما يجدر التنبيه عليه في هذه القضية፣ وإما يجدر መጠቀስ ያለበት ነገር መታየት ያለበት ነገር እዚህ ጋ التنبيه ማስጠንቀቅ የፈለግነው መቀስቀስ የፈለግነው عليه በዚህ ላይ في هذه القضية በዚህኛው ጉዳይ ላይ ርዕስ ላይ ማለት ነው። وهو ከቢድዓ ሰዎች ማራቅና መራቅና ማስጠንቀቅ የሚለውን أن أهل البدع في زماننا هذا يتسترون بلباس السنة። ማወቅ ያለብን ነገር ማስጠንቀቅ ያለብን ነገር ማስታወስ ያለብን ነገር ቢኖር የቢድዓ ሰዎች أن أهل البدع የቢድዓ ሰዎች في زماننا هذا በዚህኛው ዘመናችን ላይ አሁን እኛ ያለንበት ጊዜ ላይ هذا ይሄ የተሰተሩነ ይደበቃሉ ቢሊባስ ሱነቲ በሱና ልብስ ሲመጡ የሱና ልብስን ለብሶ ነው የሚመጡት። ይሄን ደግሞ የምታስታውሱ ከሆነ የመጀመሪያው ሪሳላ እዚሁ ኪታቡ ላይ ሙቀዲማ ላይ ጠቅሷል ሼኹ።
በዚህ ጉዳይ ሁለት ትላልቅ ነጥቦችን ጠቅሶ እነሱ ከሚያደርጉት ነገር አንደኛ የሱና ልብስ ለብሶ ነው የሚመጡት። ሁለተኛ በሱና ዓሊም ስር ተደብቆ ይመጣሉ ብለናል። ወይም ደግሞ የሱና ዑለማዎችን በመጠቀም የነሱ ንግግር ለራሳቸው የሚገጥመው ነገር ሲያገኙ በዛ ስር በመደበቅ የራሳቸውን ዓላማ እንደሚያሳኩ ሼኹ ራሱ ጠቅሷል። إذن يستترون بلباس السنة ويختفون خلف اسمها። እንደዛ ደግሞ يختفون ይደበቃሉ። ተሰትር የመጀመሪያው መሸፈን ተሸፍኖ መምጣት ነው፣ መደበቁንም ይይዛል። አማ يختفون ተደብቆ ነው የመጡት خلف اسمها በሷ ስም ስር በሱና ስም بينما هم غارقون في البدع بينما በሆኑበት هم እነሱ غارقون የገቡ የጠለቁ في البدع በቢድዓ ውስጥ አስል እነሱ ቢድዓ ውስጥ ጥልቅ ብሎ ገብቷል። ومع ذلك ግን የቢድዓ ሰው እንደሆኑ አያሳዩም፣ አይናገሩም። መጀመሪያ ሲመጡ የሱና ልብስ ለብሰው ይመጣሉ፣ በሱና ስም ተደብቆ ይመጣሉ። يعرف ذلك كل من نظر إليهم عن قريب يعرف ያውቃል ذلك ያን ምንን የቢድዓ ሰዎች በዘመናችን ያሉት የበለጠ የሱና ልብስ ለብሰው ይመጣሉ፣ በዛ ስር ሆኖ በሱና ስም ከኋላ ሆኖ ይመጣሉ የሚለውን ነገር يعرف ذلك ያን ያውቀዋል። ما كل من نظر ሁሉም የተመለከተ إليهم ወደነሱ عن قريب ቅርብ ሆኖ የነሱን ጉዳይ ያጠና ሰው ያን ነገር ያውቀዋል። ወጠለዐ የተመለከተ على ما يتسارون به من حزبيات والتنظيمات ومحاولة الخروج على الحاكم المسلم። ወጠለዐ የተመለከተ على ما يتسارون በድብቅ የሚያወሩት ነገር ተሳሩ የሚባለው أي سرا يتحدثون سرا በድብቅ እነሱ የሚነጋገሩት ነገርም የተመለከተ ሰው به በዛ ምን ሕዝብያት የተለያየ ጀማዓዎችን ቡድኖችን ሕዝብያ ለመፍጠር ወተንዚማት የተለያየ ስነ ስርዓትን ወይም ደግሞ አካሄድን ለማምጣት ብሎ የሚያደርጉትን ነገር የተመለከተ ሰው ይሄ ብቻ አይደለም። ወሙሐረበቲ መዋጋትን ኹሩጅ ዐለ الحاكم ሙስሊም መሪ ላይ እንዲወጡ በዚህ ጉዳይ ላይ ይዋጋሉ። ይሄን ይመለከታል። ወነክሲ للبيعة ወነክሲ ለማፍረስም ምን للبيعة ቃል የገቡትን ለማን ለመሪው። ሙስሊም ሀገር ላይ ስትኖር አገርክ መሪው ሙስሊም እኮ ለሱ ቃል ገብተሃል። ለአንተ መሪ ነው፣ እሱ ያዘዝክ ነገር ለመታዘዝ፣ እሱ የከለከለ ነገር ለመከልከል፣ በሱ ላይ ላለመውጣት ቃል ገብተሃል። እነሱ ደግሞ የቢድዓ ሰዎች ይመጡና ያኛውን ቃል የገቡትን ነገርን አህድን ወይም ደግሞ በይዓን ያን ነገር ለማፍረስ የሚፈልጉት ወነህዊ ذلك ከዚህ የመሳሰለ ስራ የሚሰሩ ነው አለ። እነዚህ ናቸው ታዲያ የቢድዓ ሰዎች። وهذا الدعب من أهل البدع في هذا الزمان هو دأب أهل البدع قديما። وهذا ይሄ دعب ልምዳቸው ነው፣ ሁሌ ሁኔታቸውም ይሄ ነው። من أهل البدع ቢድዓ ሰዎች في هذا الزمان በዚህኛው ጊዜ እኛ ባለንበት وهو دأب أهل البدع قديما እንደዛ ደግሞ ያለፉ የቢድዓ ሰዎችም የነሱ ሁኔታ ልምዳቸውም ይሄ ነው። ሁሌ የሚያደርጉት በዚህ ሁኔታ ነው ተደብቀው። وبهذا العمل تورج بدعهم وبهذا العمل በዚህኛው ስራ ተደብቆ መምጣቱ ላይ የነሱ ቢድዓ ይሰራጫል ሰዎች መካከል ወይም ደግሞ ያስተዋውቃሉ። ተርዊጅ የሚባለው ያን ነገር መበተን ማስተዋወቅ ማለት ነው። የነሱ ቢድዓ ወተስቢቱ ፊል ቁሉቢ ቀልብ ላይ ደግሞ እንድትጸና ያደርጋሉ ያችኛውን ቢድዓ። ኢዘን ተደብቆ ነው የመጡት። وقد روى ابن بطة رحمه الله تعالى الأقبري ትልቅ ኢማም ነው። صاحب كتاب الإبانة ትልቅ ዓሊም ነው፣ የሱና ሰው ነው። في الإبانة ኢባና የሚባለው ኪታብ ላይ الإبانة الكبرى ነው። الإبانة الصغرى የሚባልም አሉ። ራሱ ሱግራ አጠር አድርጎ ሰነዶቹን ሳይጠቅስ ትንሽ ነገር ነው የሚጠቅሰው አሳጥረው። አማ الكبرى ግን ሰፋ አድርጎ ብዙ የሰለፎችን ንግግርን ብዙ አሐዲሶችን በውስጡ ሰብስቦ ያስቀመጠ ተቅሪበን ወደ 8 ሙጀለድ ነው። አማ الإبانة الصغرى ትንሽ ነው። የተወሰኑ በዘመናችን ያሉ ዑለማዎችም ሸርሕ አድርጎታል። ቢሰነዲሂ በራሱ ሰንሰለት ሰነድ በራሱ መንገድ ሰንሰለት ሐዲስ ሲዘገብ ሰነድ ይባላል። ያ ሐዲስ የመጣበት መንገድ ሰነድ ይባላል። ኢዘን እሱ በራሱ ሰነድ ከሼኹ ወስዶ ሼኹ ከሼኹ ወስዶ ወደ ረሱል ሰለላሁ ዐለይሂ ወሰለም የሚያስገባበት ወይም ደግሞ በራሱ መንገድ ስለ አንድ ሰው አከሌ እንዲህ ያለ ሲል በሰንሰለት ነው የሚያወራለት። ለምሳሌ እዚህ ጋር ሙፈደል ኢብኑ ሙሀልሀልን ንግግር ነው የሚያመጣው። ሙፈደል ኢብኑ ሙሀልሀልን ንግግር ሲያመጣ እሱ ሙፈደል ኢብኑ ሙሀልሀል እሱ አልደረሰበትም። ይሄ ታቢዒ ነው። ይሄ ደግሞ ወደ 200 አካባቢ ወይ ወደ 300 የሚጠጋም ዓሊም ነው የሞተበት ማለት ነው። ግን እስከዛ ድረስ በሰንሰለት ነው። አከሌ ነገረኝ ነገረኝ حدثني وأخبرني سمعت ይልና قال ሙፈደል ይላል። ኢደን ሰነድ የተባለው ያ ነው። በዛ ሰንሰለት ነው ሐዲስ የሚወራው እንደዛ። ለምሳሌ ኢማም ቡኻሪ قال حدثني حميدي قال حدثني سفيان قال حدثني ምናምንና عن عمر بن الخطاب عن رسول الله صلى الله عليه وسلم إنما الأعمال بالنيات በዚህ ሰንሰለቱ ነው። من بسنده عن مفضل ابن مهلهل مفضل ابن مهلهل የሚባል ታቢዒ አለ። ትልቅ ታቢዒ ነው። በ168 ላይ የሞተ አሰዕዲዩ ይባላል። ይሄ ትልቅ ኢማም ነው። በተለይ ደግሞ በሱና የሚታወቅ ነው። ለዛ ነው አልኢማሙ ዘሀቢ ስለሱ ሲናገር ሲየር አዕላም ኑበላ ላይ روينا عن مفضل بن محلحل كلمة نافعة قال عمل بقليل حديث يزهدك في كثيره ያለ። ሙፈስል ሙፈደል ከዛ የተወራው ነገር ሲያወራ ኢማሙ ዘሀቢዩ ምን አለ? ደስ የምትል ቃልን ተናገር። ሙፈደል ኢብኑ ሙሐልሐል عملوا بقليل حديث በትንሽ ሐዲስ ራሱ በዛ መስራቱ يزهدك ያብቃቃሃል في كثيره ከብዙዋን ይላል። ኢደን ሙፈደል ኢብኑ ሙሐልሐል ምን አለ? وهو እሱ አይ ሙፈደል ኢብኑ ሙሐልሐል أحد الثقات ከሚታመኑ ሰዎች ውስጥ አንዱ ነው። ثقات ማለት ታማኝ የሆነ ማለት ነው። አልዑባድ ዒባዳ በጣም ከሚሰሩ أصحاب السنة የሱና ባለቤት የሆኑ ኢደን በሱና የሚታወቅ ትልቅ ታቢዒ ነው። አሰዕድዩ ይባላል። ሙፈደል ኢብኑ ሙሐልሐል አሰዕድዩ 107 ላይ የሞተ ምን አለ? أنه قال እንደዚህ አለ፣ لو كان صاحب البدعة إذا جلست إليه يحدثك ببدعته حذرته وفررت منه ولكن يحدثك بأحاديث السنة في بدو مجلسه ثم يدخل عليك بدعته فلعلها تلزم قلبك فمتى تخرج من قلبك. سبحان الله ምን ደስ የሚል ንግግር ነው። ሐቅን የተናገረ ምን አለ? ስለ ቢድዓ ሰዎች ነው የሚያወራው። ለው ካነ ሳሒቡ አልቢድዓቲ ቢሆን ኖሮ ማ ሳሒብ ቢድዓ የቢድዓ ሰው ሙብተዲ የሆነ ሰው ቢድዓ የሚከተል ሰው ቢሆን ኖሮ ኢዛ ጀለስተ ኢለይህ ልክ እሱ ጋር ስትቀመጥ ዩሐዲሱከ የሚያወራልክ ቢቢድዓቲ በቢድዓው ልክ እሱ ጋር ስትቀመጥ በመጀመሪያ የእሱን ቢድዓ ነገር ቢነግርህ ምን ታደርጋለህ? ሐዘርተሁ ከሱ ትጠነቀቃለህ። ወፈረርተ ሚንሁ ከሱም ትርቃለህ። እንዴ ለምን አንተ አዲስ ነገር ነው የሚነግርህ እሱ ከነበርክበት ሱና አንተ እንድትርቅ ነው የሚነግርህ። ከመጀመሪያው መጥቶ እንደመጣ ኢኽዋን፣ ተብሊግ፣ ሌሎችም ሐታ ሱፍያ ሐታ አልአህባሽ እንደመጡ እነሱም ቢድዓ መጀመሪያ ቢነግሩክ ከነሱ ምን ትላለህ? ትሸሻለህ፣ ታስጠነቅቃለህ። ወላኪን ነገር ግን የቢድዓ ሰዎች እንደዛ አይደለም። يحدثونك بحديث السنة መጀመሪያ ሲመጡ የሱና ሐዲሶች የሚነግሩ ረሱል እኮ እንደዚህ ያሉ ሱና መከተል ያለው ይላል። في بدو مجلسه በመጀመሪያው አቀማመጥ መጀመሪያ ከሱ ጋር ስትቀመጥ ስለ ሱና ይነግርሃል። ثم يدخل عليك بدعته ከዛ ቀስ እያለ የሱን ቢድዓ ያስገባብሃል። فلعلها تلزم قلبك فلعلها ትሆናለች ያችኛዋ ቢድዓ ተልዘሙ የምትቆይና የምትይዝ ቀልበከ ያንተን ቀልብ فمتى تخرج من قلبك ታዲያ መቼ ነው ያችኛዋ ቢድዓ ካንተ ቀልብ የምትወጣው? አለ። ኢዘን የቢድዓ ሰዎች እንደዚህ ነው። መጀመሪያ እንደመጡ ቢድዓቸውን አይነግሩክም፣ ቢድዓቸውን አይሰጡክም። መጀመሪያ ጥሩ ነገር ሊያወሩልክ ይችላሉ። طيب ይህን አተር أخرجه ابن بطة في الإبانة الكبرى ሁለተኛ ሙጀለድ 444ኛው ላይ ይህን አተር በቅርቡ ሼኻችን ሼኽ መሐመድ ኢብኑ ሃዲ አልመድኸሊ حفظه الله تعالى እንደ ሙሐደራ ይህን አተር ሸርሕ አድርጎታል። በጣም ደስ የሚል ሙሐደራ ነው። ከቻላችሁ አዳምጡት። ከዛ ምን አለ ሼኹ? ولهذه العلة الملحوظة وهي دخول البدع في القلب وخشية علوقها به كان السلف رحمة الله عليهم لا يستمعون للمبتدع كلاما. ولهذا በዚህ العلة በዚህኛው ምክንያት የትኛው ምክንያት የቢድዓ ሰዎች የሚያደርጉትን ነገር የሙፈድል ኢብኑ ሙሐልሐልን አተርን ካየን በኋላ አልመልሑዘ በዚህኛው ወይም ደግሞ ትኩረት የምናደርግበት መልሑዛ ወይም ደግሞ ነጥብ የምንይዝበት በለው መልሑዝ ነጥብ የምንይዝበት ባለፈው ላይ ወህየ ድኹል ቢድዒ ያኛዋ ለምን ቢድዓ ቀልብ ውስጥ ከገባች አትወጣም። ከዚያ አኳያ ነው እኮ ከመጀመሪያው እንራቅ የምንለው ከቢድዓ ሰዎች። እሺ ምን አለ ሼኹ? ወህየ ድኹል ቢድዒ ቢድዓ መግባቷ ነው ፊል ቀልብ በቀልብ ውስጥ ወኸሽየቲ ዑሉቂሃ ቢሂ ወኸሽየቲ ከመፍራትም ዑሉቂሃ ቢሃ ያችኛዋ ቢድዓ በቀልብ ላይ ከመንጠልጠል መታ ትመጣና ትንጠለጠላለች ቀልብ ላይ። ካነ ሰለፉ ሰለፎች ሆኗል ረሕመቱላሂ ተዓላ ዐለይሂም አላህ ይዘንላቸውና ላ የስተሚዑነ አያዳምጡም للمبتدع ለቢድዓ ሰው للمبتدع ለቢድዓ ሰው ከላመን አንድ ንግግርም ራሱ አያዳምጡለት። ወየሕሪሱነ ኩለ الحرص ሙሉ የሆነውን ጉጉት አላቸው። ወየሕሪሱነ ጉጉት አላቸው ኩል ሕርስ ሙሉ የሆነ ጉጉትን على الابتعاد በመራቅ عن المواطن ከቦታዎች ምን አይነት ቦታ التي يتكلم فيها أهل البدع የቢድዓ ሰዎች ቁጭ ብሎ በሚያወሩበት ቦታ ላይ ከእንደዚህ አይነት ቦታ ላይ ይርቁ ነበር ሰለፍ ከመጀመሪያው። ቀደምና ለሼኹ وقد روى ابن بطة في الإبانة አሁንም ኢብኑ በጣ በዛው ኪታብ ላይ ተመልሶ ሲያወራልን فقد በርግጥ ረዋ ዘግቦልናል ኢብኑ በጣ في الإبانة በኢባና አይደ በተጨማሪ بسنده አሁንም በራሱ መንገድ عن معمر بن راشد የሚባለው ማዕመር ብን ራሽድ አልአዝዲ አልበስሪ አስሉ በስሪ ነው፣ ከኢራቅ ነው የመጣው። ከዛ በኋላ የመን ቁጭ አለና የመን ሰው ሆኖ በዛው ቀረ። ማዕመር ብን ራሽድ የኢማም አብዱረዛቅ አሰንዓኒ ሼኽ ነው፣ ታቢዕ ጀሊል 196 ላይ የሞተው። እሱ ምን አለ? قال كان ابن طاووس جالسا فجاء رجل من المعتزلة فجعل يتكلم فجاء رجل من المعتزلة فجعل يتكلم قال فأدخل ابن طاووس أصبعيه في أذنيه وقال لابنه أي يا بني أدخل إصبعيك في أذنيك وشدد ولا تسمع من كلامه شيئا. ኢብኑ ጣውስ የሚባል እሱም ታቢዒ ነው። አብደላህ ኢብኑ ጣውስ ኢብኑ ከይሳን ይባላል። አብደላህ ኢብኑ ጣውስ ኢብኑ ከይሳን፣ ጣውስ ኢብኑ ከይሳን አባቱም ትልቅ ዓሊም ነው በጊዜው። ጣውስ ኢብኑ ከይሳን ሰሓቦችን ላይ ሁሉ ደርሷል። አብደላህ የሱ ልጅ ነው። አብደላህ ኢብኑ ጣውስ ኢብኑ ከይሳን አልየማኒ 140 ላይ ነው የሞተው። እሱ ሆኗል። አብደላህ ኢብኑ ከይሳን ማነው? ማዕመር ነው ይሄን ጉዳይ የሚነግረን። فجاء رجل من المعتزلة ከሙዕተዚላ የሆነ ሰው የሙዕተዚላ መንሃጅ የሚከተል ሙብተዲ የሆነ ሰው ይመጣል ወደሱ። فجاء رجل መጣ ሰውዬ አንድ ሰው من المعتزلة ከሙዕተዚላ መንሃጅን የሚከተል فجعل يتكلم ያ ሙዕተዚሊ ሙብተዲ የሆነ ሰው ማውራት ይጀምራል ወሬ የሱን ቢድዓ። قال فأدخل ابن طاووس ኢብኑ ጣውስ አስገባ أصبعيه ሁለቱን ጣቶችን እንደዚህ ያስገባ። የት ነው ያስገባው? في أذنيه በሁለቱ ጆሮ ውስጥ። أذنيه ሙሰናን ሁለት ነው። እንደዚህ ሁለቱን ጣቶችን። وقال አለ لابنه ለልጁ አጠገቡ ደግሞ ልጁ ነበረ የአብደላህ ኢብኑ ጣውስ ልጅ። قال يا بني አይ يا بني ልጄ ወይ አለው أدخل إصبعيك አንተ ሁለቱን ጣቶችህን ደግሞ አስገባ في أذنيك በጆሮዎች ውስጥ አለ። ከዛ ሰውየው መናገር አላቆመም። ሲያወራ ደግሞ وشدد አለ፣ አረ በደንብ አስገባ አለው። ምንም እንዳይሰማ ነው እኮ ልጁ። አረ በደንብ አስገባ ምንም እንዳይሰማ የሙብተዲዕ ንግግር። ولا تسمع من كلامه شيئا እንዳታዳምጥ من كلامه ከንግግሩ شيئا አንድ ነገር ማለት። አይ ሰለፎች ይሄን ደረጃ ነው የሚደርሱት። قال معمر ይሄን የዘገበው ማዕመር ኢብን ራሽድ አልአስዲ አልየማኒ እሱ ምን አለ ስለዚህ ጉዳይ ሲያወራ يعني أن القلب ضعيف የተፈለገበት አብደላህ ኢብኑ ከይሳን ሁሉም ያደርገው እኮ ለምንድን ነው ሲባል ቀልብ ደካማ ስለሆነ ያ ቢድዓ አንድ ሰው ከሰማው ገብቶ ላይወጣ ስለሚችል ነው አለ። أخرجه ابن بطة في الإبانة። ከዛ ሁንም وقد روى ابن بطة أيضا በተጨማሪ ኢብኑ በጣ ዘግቧል في كتابه በመጽሐፉ المشار إليه ወደሱ ያመላከት ነው سابقا ቅድም የትኛው ኪታብ ብለን ነበር መጀመሪያ ያለው? አልኢባና ብሎ የጠቀሰው وقد روى ابن بطة في الإبانة እያለ ብዙ ስለደጋገመው ነው። آثارا ንግግሮችን في هذا القبيل ከዚህ ጋር የሚገናኙ ወይም ደግሞ ለዚህ የሚቀርቡ ንግግሮችን ነግሮናል አለ። አሁን ሌላ ደግሞ ሊነግረን ነው። فيما أخرجه አሁንም ኢብኑ በጣህ ባወራው عن عبد الرزاق ከኢማም አብዱረዛቅ አሰንዓኒ፣ አብዱረዛቅ ኢብኑ ሐማም አሰንዓኒ ይባላል። 211 ላይ ነው የሞተው። የኢማሙ አሕመድ ሼኽ ናቸው። ኪታብ ባለፈው ጅማ ላይ ያስቀራነው ኪታብ الموقف الصحيح من أهل البدعة የሚለው የሼኽ ረቢዕ ኢብን ሃዲ አልመድኸሊ ላይ ሼኽ ረቢዕ ስለ ኢማም አብዱረዛቅ አሰንዓኒ ያወራል። አሁን እዚህ ጋር በደንብ ይሄን አተር አዳምጡ። ይሄ በመጀመሪያ ህይወቱ ላይ ነው። ግን በመጨረሻ ህይወቱ ላይ ጃዕፈር ኢብኑ ሱለይማን አልደቢ የሚባል ሺዒ ዓቢድ ነበረ፣ ዛሂድ ነበረ። የሱን ዒባዳ አይቶ ተሸወደ። ራሱ ኢማም አብዱረዛቅ ኢማም ነው እኮ፣ ትልቅ ኢማም ነው። በዛኛው ሰውዬ ጃዕፈር ኢብኑ ሱለይማን አልደቢ በዛ ተሸውዶ በሱ ንግግር እሱ የሚሰራው ዒባዳ ሳያስተው በዛው ጠጋለ፣ በዛው ሺዓ ውስጥ ወደቀ። በመጨረሻ ህይወት ላይ ማን ነው? አልኢማም አብዱረዛቅ አሰንዓኒ የኢማሙ አሕመድ ሼኽ ናቸው። የኢማሙ አሕመድ ሼኽ ናቸው። በል ዑለማዎች በዘመኑ ነበረት لا بد من صنعاء وإن طال الزمن ይሉ ነበር። ሰንዓማ መሄዳችን አይቀርም ጊዜው ቢረዝም ይላሉ፣ እሱ ጋር ሄዶ ለመቅራት። ግን ይሄ ሰውዬ በመጨረሻ ህይወቱ ላይ የቢድዓ ሰው ሸውዶት ሺዓ አደረገ። ለዚህ ነው እኛ እኮ እውቀት አለኝ አልሸወድም አያዋጣም። አይ ወላሂ እዛ ላይ በጣም በሰፊ ሁኔታ ነው ያወራነው በዛ ኪታብ ላይ። ወከዛሊከ ምሳሌ ጠቀሱ። ሌላኛው ሁለተኛው ምሳሌ አልኢማም አልበይሐቂ። ኢማም አልበይሐቂ ትልቅ ኢማም ነው። መዝሐብ ኢማሙ ሻፊዒን የበተነ ነው። የመዝሐብ ኢማሙ ሻፊዒን ያገዘ ብዙ ኪታቦችን ጽፏል። የሐዲስ ሱነን አልኩብራ አለው። ብዙ ኪታቦችን ጽፏል። መድኸል ኢለ ሱነን አልኩብራ አለው። ብዙ ኪታቦችን ነው የጻፈው በተለይ በሐዲስ ላይ፣ ሐታ በአቂዳም ጽፏል። ግን ተሸወደ። ኢብኑ ፈውረክ የሚባል ሰውዬ ሙብተዲ አልአሽዓሪ ነበር። ዓሊም ሆኖም ራሱ ተሸወደና የአሽዓሪያ መዝሀብን ተከተለ። አቡ ዘር አልሐረዊ የሚባል ሶስተኛ ምሳሌ ጠቀሱ እነሱ። አቡ ዘር አልሐረዊ ማለት ሰሒህ ቡኻሪን በመዘገብ የሚታወቅ ነው። ሰሒህ ቡኻሪ የዘገቡት ከኢማም ቡኻሪ በኋላ አራት ሰዎች ናቸው። ከነዛ ውስጥ አንደኛው አቡ ዘር አልሐረዊ የሚባል ነው። መግሪብ አልዓረቢ ነበረ። ይሄ ጀዛይር ቱኒስ አካባቢ የነበረ ሰው ነው። መጀመሪያ አካባቢ ሱና ነበረው፣ የሱና የሚታወቅ ነበረ። ቢድዓ ሰዎች ሲዋጋ ነበር አገሩ ላይ። ግን እውቀት ሊማር ሌላ አገር ሲሄድ አንዱ ዓሊም የሆነ ሙብተዲዕ ላይ አቅፎት ሰላም ሲለው አየው። አየ ለዛ ነው ዳዒ ሱና የሆንከው ጣሊበል ዕልም ሁሉ ይጠነቀቃል። ከማን ጋር እንደሚሄድ፣ የት ቦታ እንደሚቆም፣ ከማን ጋር እንደሚያወራ፣ ምን እንደሚቀራ ሁሌ የሱ ጥንቃቄ ላይ ነው ያለው። የት እንደሚገባ ሁሌ ጥንቃቄ ላይ ነው። ተጠንቅቆ ነው የሚሄደው ሁሌ። አቡ ዘር አልሐረዊ የዛኛውን ሰውዬ አቅፎ ሲስመው እንዲህ ለምን አንተ እኮ ኢማም ነህ፣ ዳረቁጥኒ ነው ኢማሙ፣ አንተ ኢማም እንዴት ይሄን ሰው ይስመዋል? ማን ነው ስል አከሌ ነው አለ። አከሌ ነው እኮ ዓሊም ነው ሲለው እሱ በሌላ በዒልሙ ነው ያለው። ከዛ ያን ተመለከተና ተከተለው፣ ከሱ ጋር መዋል ጀመረ። ተመላልሶ እዛ ጋር መሄድ ጀመረ። የትኛው ጋር? ያኛው ሙብተዲዕ ጋር፣ አልባቂላኒ የሚባለው ጋር። በዛ በኋላ ከተወሰነ ጊዜ አሽዓሪያን ከሱ ወሰደና መግሪብ አልዓረቢ፣ ጀዛኢር፣ ሞሮኮ እነዚህ ሀገሮች ላይ ሁሉ አሽዓሪያን የበተነው እስካሁን ድረስ ያልወጣው አሽዓሪያ እሱ የበተነው። አያችሁ፣ ጥንቃቄ እናድርግ። በኋላ ይመጣበታል። በዚህ ጉዳይ ላይ ሼኹ ራሱ ሰፋ አድርጎ ራሱ አልኢማም ኢብኑ በጣ የሚናገረው ንግግር አለ። የቢድዓ ሰዎች እንዲህ ሰዎች እንደሚሸውዱና ብዙ ሰዎች የገቡበትን አደጋ ማለት ነው። ያ ሱብሃንአላህ፣ አላህ ብቻ ይጠብቀን እንጂ። ይሄ ወላሂ ዒልም ያላቸው ዓሊሞች እንዲህ ይሸወዳሉ። ለዛ ነው አልቀልቡ ደዒፍ ኢብኑ አባስ ወገን እንደሚናገሩት ከቢድዓ ሰዎች ጋር እንዳትቀመጡ፣ ከነሱ ጋር መቀመጥ ቀልብክን ያሳምምሃል። ፈኢነ መጃሊሰተሁም ሙመሪረቱን ሊልቁሉብ ይላል። ከነሱ ጋር መቀመጥ ቀልብክን ስለሚያሳምሙብክ። ይሄ አብደላህ ኢብኑ ከይሳን ትልቅ ኢማም ነው እኮ፣ ትልቅ ኢማም ነው። ከዚህ በፊትም የኢብኑ ሙሐመድ ብን ሲሪን ንግግር ይመጣል።
የቢድዓ ሰው ሲመጣ ምንም አላዳምጥልክም ብሎ የሚርቁበት ولا نصف كلمة እሺ ቁርአን ላንብብ፣ ኧረ እንዳታነብልኝ ይላል። ከምን አኳያ ነው? ቢድዓ መጥፎ ስለሆነ። እሺ የአብዱረዛቅ ሰነዓኒ መጀመሪያ ህይወታቸው ያለው ነገር እንመልከት። አየህ መጀመሪያ ህይወታቸው የነበራቸው መውቂፍ ጠንካራ ነበር። በደንብ አዳምጥ። قال فقال عن نفسه አብዱረዛቅ ሰነዓኒ ስለ ራሱ የሚያወራ አብዱረዛቅ ኢብኑ ሐማም አሰነዓኒ ይባላል። አብዱረዛቅ ኢብኑ ሐማም አሰነዓኒ አቡል ሐማም 211 ላይ የሞተው። فقال አለ عن نفسه ስለ ራሱ አብዱረዛቅ ነው የሚለው። قال لي አለኝ ኢብራሂም ብን ሙሐመድ ኢብን አቢ ያሕያ፣ አንድ ኢብራሂም ብን ሙሐመድ ኢብን ያሕያ የሚባል ሰው ለኔ እንደዚህ አለኝ። ኢብራሂም ኢብን ሙሐመድ ኢብን አቢ ያሕያ የሚባሉ ሙብተዲዕ ነው፣ በጊዜው ሙዕተዚልይ ነው። እዛ ነው ኢማሙ አልቡኻሪ ይላሉ ስለዚህ ሰውዬ ሲናገሩ جهمي تركه ሙባረክ አለ። ሰውየው ጀህሚያ ነበረ፣ ሙባረክ ተወዋል። ኢማሙ አሕመድም ስለዚህ ሰውዬ ምን አለ? قال قدري معتزلي جهمي كل البلاء فيه አለ። ይሄ ሰውዬ ኢብራሂም ሙሐመድ ኢብን አቢ ያሕያ የሚባለው ቀደርያ ማለት የቢድዓ የቀደርያ ቢድዓም ነበረበት የሚከተል ነው። ሙዕተዚልያም ነበረበት፣ ጀህሚያም ነበረ። كل بلاء فيه ሁሉም ችግር የሚባል ነገር ሁሉ ተሰብስቦበታል አሉ ኢማም አሕመድ። ምንም አልቀረውማ። ይሄ ወላሂ በዚህ ጉዳይ ላይ ያሕያ ኢብኑ ቀጣን ኢማም ማሊክን ሲናገሩ ሰማው አለ። ስለዚህ ሰውዬ قال ኢማም ማሊክ أثقة أتقنه الحديث ምን አለ ስለ ሰውየው ثقة ነው እንዴ ብሎ ጠየቀው። عن ኢብራሂም ኢብን አቢ ያሕያ أثقة في حديث ይሄ ሰውዬ ኢብራሂም ብን ሙሐመድ የሚባለው በሐዲስ ጠንካራ ነው ثقة ነው ታማኝ ነው ብሎ ጠየቀው። قال ኢማም አሕመድ قال لا በሐዲስ ጠንካራ አይደለም አለ። ولا في دين በዲኑ ላይ ራሱ ጠንካራ አይደለም አለ። ይሄ ሙብተዲዕ ሰው መጣና አልኢማሙ አሰነዓኒ አብዱረዛቅ መጣና ምን አለ? وهو أحد المعتزلة ከሙዕተዚላዎች አንዱ የሆነ ነው። أرى المعتزلة عندكم كثيرا አለ። ለማን የሚለው? ለኢማም አብዱረዛቅ። أرى እመለከታለሁ المعتزلة ሙዕተዚልያ የሚባሉ የቢድዓ ሰዎች ናቸው። እነዚህ የአላህ Subhanahu Wa Ta'ala ስሞችን ተቀብሎ ሲፋት የማይቀበሉ ሰዎች ናቸው። አላህ መገለጫ ሲፋቶች የለም ብሎ የሚያወሩ ሰዎች ናቸው ሙዕተዚላ የሚባሉት። ወከዛሊከ በዚህ አዱኛ ላይ ወንጀል የሰራ ሰው ከሽርክና ከኩፍር ውጪ እነሱ ጋር ምንድነው? ላ ካፊር ወላ ሙእሚን المنزلة بين المنزلتين ይባላል። ካፊርም አይባልም ሙእሚንም አይባልም። ከዛ ይሄ ኢብራሂም ብን ሙሐመድ የሚባለው ምን አለ? መጣና ለኢማም አብዱረዛቅ أرى المعتزلة عندكم كثيرا ሙዕተዚላዎች እናንተ ጋር ብዙ ናቸው እመለከታቸዋለሁ ብሎ ተናገረ። እሱ ምንድነው ራሱ ሙዕተዚሊ እንዳልሆነ ለማሳየትና ጠጋ ብሎ ሰውየው ቢዳው ሊከትበት ነው። ከዛ ምን አለ አብዱረዛቅ? قال نعم አዎ ብዙ ናቸው አለ አካባቢ ላይ በቃ ብዙ ነው አለ። ከዛ ምን አለ? وهم يزعمون أنك منهم አለ አብዱረዛቅ። وهم እነዛ ሙዕተዚላዎች يزعمون ይገምታሉ أنك አንተ منهم አንተም ራስህ ከነሱ እንደሆንክ ነው የሚያስቡትና የሚገምቱት አለ። በዚህ ጊዜ ተነቃበታል። ምን አለ? قال أفلا تدخل معي هذا الحانوت حتى أكلمك አለ። አሁን አየህ ሊያወራው ነው ቀስ እያለ أفلا تدخل ከኔ ጋር አትገባም እንዴ አለ። معي ከኔ ጋር هذا الحانوت ይሄን ሐኑት የሚባለው የሆነ ሱቅ ቦታ ነው፣ ስራ ቦታ ማለት ሱቅ መሐል السوق እንደዚህ ዕቃ የሚሸጥበት አካባቢ እዛ አብረን ገብተን ትንሽ እናውራ ያለው ትንሽ حتى أكلمك እዛ እንግባና ትንሽ ላዋራህ አለ። قال አለ ማ አብዱረዛቅ قلت አልኩት ለሱ لا ኧረ እኔ አልገባም ካንተ ጋር። قال لما እንዴ ለምን ከኔ ጋር አትገባም አለ። قلت لأن القلب ضعيف والدين ليس لمن غلب። ምን አለው? አንተ ሙብተዲ ሙዕተዚልይ ነው የተባልክ እየነገርኩህ ደግሞ እንግባና እናውራ ትለኛለህ። አይ አይ ይሄ አይዋጣኝም አለ። لأن القلب ضعيف ቀልብ ደካማ ነው አለ። والدين ዲን ደግሞ ሲባል ليس لمن غلب በተሸነፈ አይደለም። አንዳንዴ የቢድዓ ሰዎች ንግግር ይችላሉ። ምላሳቸው በጣም አሳምሮ ነው የሚመጡት። ቃልም መርጦ ነው የሚመጡት። ሙሐደራቸው ላይ ዳዕዋዎቻቸው ላይ የሚጠቀሙት ቃላቶች ሰዎችን ለመሳብ የሚንቀሳቀስ እንቅስቃሴ ንግግር አሳምሮ ይመጣል። እዛ ንግግሩ ስላማረ ወይ ደግሞ ክርክር ላይ ስላሸነፈ አይደለም። ዲን ሐቅ ነው። قال الله وقال رسول ነው።
ኢዘን ከዚህ አኳያ አልመጣም ብሏል። ይሄ የመጀመሪያው አቋም፣ በዚህ ላይ ቢጸና ጥሩ ነበር። ይሄ ወላሂ ኢዘን هذا ايضا اخرج ابن بطة። ከዛ ምን ወአخرج ابن بطة ايضا አሁንም ኢብኑ በጣ ዘገበ፣ አኸረጀ አወጣለን ወይም ዘገበልን አይደን በተጨማሪ ቢሰነዲ በራሱ መንገድ በራሱ ሰንሰለት አን ሰዒድ ኢብኑ ዓሚር፣ ሰዒድ ኢብኑ ዓሚር ይባል ይሄም ታቢዒ ነው። ከሱ የሚነግረን أنه قال አለሱ أنه قال أنه የሚላል እዚህ ምን የሚለው قال ግን ሙሐዲሶች ሲቀሩ እንደዚህ አይነት ቦታ أنه قال የሚለውን ይጨምሩበታል። أنه قال የሚለውን ይጨምሩበታል። ለዚህ ነው ዑለማ ጋር ኡስታዝ ጋር ያ ኡስታዝ ደግሞ ከዑለማዎች ነቅል አድርጎ የመጣ ጋር መጠቀምተ መማርህና በግል ዝም ብለህ ማንበብ ወይም ደግሞ ዑለማዎች ጋር ያልተቀመጠው ሰው ጋር ሄዳ መቅራት ልዩነት አለው። ከዛ ውስጥ አቀራር ራሱ ያሳምራል። ለዛ ነው ሁሌ ኪታብ ቅሩ አረብኛ እንድታነቡ የምፈልገው እየዞሯችሁ ለምን በዛው እንድታስተካክሉ ነው። أنه قال حدثنا ዘገበል ወይም ደግሞ አወራልን ሰላም ኢብኑ አቢ ሙጢዕ፣ ሰላም ኢብኑ አቢ ሙጢዕ የሚባለው حدثنا سلام بن أبي مطيع أن رجلا من أصحاب الأهواء قال لأيوب السختياني يا أبا بكر أسألك عن كلمة قال أيوب وجعل يشير بإصبعه ولا نصف كلمة ولا نصف كلمة። ሰላም ኢብኑ አቢ ሙጢዕ የሚባለው ታቢዒ አልኹዛዒ አልበስሪ 164 ላይ የሞተ ነው። እሱ ይመጣና أن رجلا የሆነ ሰው من أصحاب الأهواء የቢድዓ ሰው ነው። قال አለ ለማን ለአዩብ አስግስቲያኒ፣ አዩብ አስግስቲያኒ ይባላል ታቢዒ ጀሊል ነው። አባ በክር ይባላል። አዩብ ኢብኑ አቢ ተሚማ ይባላል። አባ በክር يا أبا بكر አንተ የበክር አባቶ ያለው ለአዩብ ነው የሚለው። أسألك عن كلمة ስለ አንድች ቃል ልጠይቅህ አለው። አንድ ቃል ስለ ጎነ ጉዳይ። قال أيوب አዩብ አለ وجعل يشير وجعل አደረገ يشير የሚያመላክት بإصبعه በጣቶቹ ولا نصف كلمة እንኳን አንድ ቃል ግማሿን ራሱ እንዳታዋራኝ እንዳትጠይቀኝ። ولا نصف كلمة ግማሿን ራሱ ወደ ጣቱ እያሳይ ግማሿን ራሱ ይላል። ولا نصف كلمة። ኢዘን ይሄን ያክል ነበረ የሱና ዑለማዎች የሚጠነቀቁት የነበረ። طيب فهكذا كان السلف رحمة الله تعالى عليهم هكذا እንዲህ ነበሩ የሰለፎች አላህ ይዘንላቸውና ሁሉንም ጀሚዓን ሁሉንም يعزفون عن الاستماع إلى المبتدع يعزفون የሚርቁ ነበረ የሚዞሩ ነበረ عن الاستماع ከማዳመጥ إلى المبتدع ወደ ቢድዓ ሰው የቢድዓ ሰውን አያዳምጡለት በል ከዛም አልፎ ويحذرون من ذلك ከዛም ያስጠነቅቁ ነበር ከምን ከነሱ ከማዳመጥ لئلا يلج في القلب لئلا ለምን ሲባል ምክንያቱ የልጅ እንዳይገባ ነው። في القلب ቀልብ ውስጥ شيء አንድ ነገር من بدعهم ከቢድዓቸው አንድ ነገር ቀልብ ላይ እንዳይመጣ ለዛ ነው። ያ ነገር ደግሞ ከገባ ቀልብ ውስጥ فتحصل ትከሰታለች عندئذ በዛን ሰዓት ያኑ ጊዜ الهلكة መጥፋት። فكيف بالله እስቲ በአላህ ይሁንብክ እንዴት ነው የሚሆነው? فكيف بالله በአላህ ይሁንብክና ልጠይቅክ فكيف بالله يكون قولهم في من يجالس المبتدع ويحضر دروسه እንዴት ነው የሚሆነው? እስቲ ንገረኝ በአላህ ይሁንብክ። يكون የሚሆነው قولهم ንግግራቸው አሁን እነሱ ከማዳመጥም ነው የሚከለክሉት እንዳቀርብ ነው ከሩቁ ጆሮህን እንዳትሰጥ እነሱ ሲያወሩ ጆሮክን ሸፍነ ከድነክ ሂድ እየተባልክ ነው። እስቲ በአላህ ይሁንብክና እንዴት ይሆናል የነሱ ንግግር? فيمن يجالس المبتدع ከቢድዓ ሰው ጋር የሚቀመጥ ሰው እንዴት ነበር ንግግራቸው? የበለጠ ነው ማለት ነው። ويحضر የሚሳተፍ የሚገኝ دروسه የነሱን ትምህርቶች። ኢዘን ይሄ ደግሞ ምን ይሆናል? ከዛም ብሶ ነው የሚገኝ የነበረው ከዛም ብሶ ነው የሚገኝ የነበረውና ኢዘን ከዚህ አኳያ ሰለፎች ይሄን ያክል እንዲህ ከቢድዓ ሰዎች ጋር እንዳንቀማመጥ ያስጠነቅቁን ነበር። እሺ ከዛ ምን አለ ሼኹ? ፈላ ሸከ ምንም ጥርጣሬ የለም አነ ከላመሁም ንግግራቸው ፊ ሃዛ በዚህ ሰውፈ የኩኑ አሸድ ወአቅዋ። ኢዘን እነሱ ከማዳመጥ ይሄን ያክል የሚያስጠነቅቁ ከሆነ ለመራቅ የሚሞክሩ ከሆነ فلا شك ምንም ጥርጣሬ የለም أن كلامهم ንግግራቸው የሰለፎች في هذا በዚህ ርዕስ ላይ سوف ሊሆን ይችላል يكون የሚሆን أشد የበረታ وأقوى የጠነከረ። ከዛ ምን አለ? ولهذا በዚህ ምክንያት لما قدم سفيان الثوري البصرة አንድ 61 የሞተ ዓሊም ነው ሱፊያን الثوري። እሱ ወደ በስራ ሲመጣ፣ በስራ ሀገር ሲመጣ جعل ينظر إلى أمر الربيع بن صبيح፣ الربيع بن صبيح የሚባል ሰውን ይመለከታል። የሱን ጉዳይ ሰዎች ተሰብስቦ ያነቡለታል፣ ተሰብስቦ ይቀመጡለታል፣ ዙሪያ ይቀመጣሉ። ተመለከተ የሱን ጉዳይ አያውቀውም፣ ግን አየው፣ ማንነቱን አያውቀውም። ሱኒ ሙብተዲ አያውቅም። ወቀድሪሂ ዐንደ الناس ሰዎች ከደግሞ ያለውን ቦታ ደረጃውን فسأل عن مذهبه። በዚህ ጊዜ ሱፊያን ተውሪ ጠየቀ፣ ይሄ ሰው የሚከተለው አቂዳ ምንድን ነው? መዝሀብ የሚባለው መንገድ ነው። የተፈለገበት ግን አቂዳውን መዝሀቡን። ለዛ ነው ኢብኑ ተይሚያ ምን ነበር ያለው? يا سائلي عن مذهبي وعقيدتي رزق الهدى يا أخا መጨረሻ ጠየቀ። فسأل عن مذهبه ስለ እምነቱ ጠየቀ። فقالوا አሉ ሲመልሱለት የበስራ ሰዎች ما مذهبه إلا السنة፣ የሱ እምነት አቂዳው እኮ ሱና እንጂ ሌላ ነገር አይደለም አለ። አይ ሼክ አብዱሰላም ይህን ሲያብራሩ أي የሚለው የእነሱ ንግግር ነው። أي የተፈለገበት ليس نعرف من مذهبه إلا السنة፣ እኛ እኮ ليس አልሆነም نعرف ምናቅ من مذهبه ከእምነቱ ከአቂዳው إلا السنة ሱና እንጂ። فقال አለ ሱፊያን ተውሪ من بطانته የሱ ጓደኞች እነማን ናቸው? ከነማን ጋር ነው የሚውለው? ከነማን ጋር ነው የሚቀመጠው? ከነማን ጋር ነው ሁሌ የሚገባ የሚወጣው አለ። قالوا أهل القدر የቀደር ሰዎች ጋር ነው፣ የቀደርያ ሰዎች ጋር ከነሱ ጋር እኮ ነው የሚውለው ነው እንዴ? አዎ። قال هو قدري አለ። አለቀ ጨዋታው። እንደዛማ ከሆነ ቀደርይ ነው አለ። ለምን ከነሱ ጋር ባይሆን በእምነት አንድ ባይሆን ኖሮ ከነሱ ጋር አይውልም። የሚመሳሰል ሰው ሁሌ የራሱን ጓደኛ ይመጣ በኋላ አሰር አለ የሚመጣ የረሱላህ ሐዲስ አለ ሐዲስ አይሻ في صحيح البخاري وغيره። ለዛ ነው የሰው ሀገር ሌባ እንዴት የምታውቀው? የሰው ሀገር ሌባ ምን ታውቃለህ? ከሀገር ሌባ ጋር ሴት ታየዋለህ። አታውቀውም። አንተ የምታውቀው እንዴት ነው? አገር ላይ ሰፈር ላይ አስቸጋሪ ሌባ ይታወቃል። ከሱ ጋር ሌላ ሰው ሴት ካየከው ሌባ ነው። ሌባ ሊሆን ሀገር ሲገባ እንደ ሰው ሌባ ነው የሚፈልገው። ካፊር ጴንጤ የሆነ ከተማ አዲስ ከተማ ሲሄድ ዝም ብሎ ነው ከሰው ጋር ከሙስሊሞች ጋር ዝም ብሎ ላ ቀድሞ ጴንጤዎች እነማን ናቸው ብሎ ሐታ ጎረቤት ሁሉ ሲሄድ ወፎች የሚመሳሰሉ አብሮ ይላል። በዚህ ላይም የሆነ አሰር አለ። የት ነው ያነበብኩት? በአላህ ይሄ ወላሂ የሆነ ሰለፍ ምን አለ? ሁሌ አለ የቢድዓ ሰዎች የሚመሳሰሉ አብሮ ይሆናሉ አለ። ከዛ አንድ ቀን ሁለት የተለያዩ ዘር ያላቸው ወፎች አብሮ ሲሆኑ አየ። አረ እንዴት አብሮ ሊሆኑ ይቻላል? የተለያዩ ናቸው፣ አብሮ መሆን አይችሉም አለ። አረ አብሮ መሆን አይችሉም ብሎ ተናግሯል። እሱ የሚመሳሰሉ ሁሌ ነው አብሮ የሚሄደው። ከዛ ትንሽ ቆይቼ ለካ እግራቸው ሰብረዋል። ሁለቱም ከዚህ አኳያ አብሮ ሄዱ ናቸው። ኢዘን ሁሌ ወፍ ከወፍ ጋር ነው የሚሄደው፣ አንበሳ ከአንበሳ፣ ድመትና አይጥ አብሮ ሲኖር አላየንም። ኢዘን ሱኒ የሆነ ሰው ሁሌ ከሱኒ ጋር ነው የሚሄደው። አረ እናስተንትን ወንድሞቼ፣ ቃል አንቀል በዲናችን። ሙብተዲም ከሙብተዲ ጋር ነው። ከዚህ አኳያ ሱፊያን ተውሪ ይህን ንግግር ተናገረ። ከዛ በዚህ ላይ ተዕሊቅ ሲያደርግ እቺ ነገር ሲያብራራ ኢብኑ በጣ ምን አለ? يقول ኢብኑ በጣ رحمه الله في الإبانة تعليقا على قول سفيان هذا سفيان ንግግር ሲያብራራ ምን አለ? رحمة الله على سفيان الثوري አለ። አላህ ይዘንለት አለ ለዚህ ሱፊያን الثوري لقد نطق بالحكمة فصدق وقال بالعلم فوافق الكتاب والسنة። አላህ ይዘንለታል። لقد በርግጥ نطق አውጥቷል፣ بالحكمة በጥበብ ጥበብ ነች ንግግር ከማን ጋር ነው የሚውለው? ከቀደሪ። ኢዘን ቀደርይ ማለቱ በጥበብ ተናገረ፣ فصدق በዛ ጥበብ ደግሞ እውነቱን ተናገረ። وقال አለ بالعلم በእውቀት فوافق الكتاب والسنة በእውቀት የሆነ እውቀት ሲናገር ያ እውቀቱ ደግሞ ቁርአንና ሐዲስን ገጠመ። وما توجبه الحكمة وتدركه الأعيان ይሄ ደግሞ እሱ የተናገረው ነገር وما توجبه ግዴታ የምታደርገው ነገር እኮ ነው። الحكمة ጥበብ ወይም ደግሞ ሕክማ ከተባለ ሱናም ሊሆን ይችላል። وتدركه የምትደርስበት ነው። الأعيان አይኖች በአይን የሚታይ ነገር ነው። ትክክል ነው። በአይንም እያየን ያለ ነው። ሙብተዲ ሁሌ ከሙብተዲ ጋር ነው የሚሄደው እንጂ ሱኒ በትክክል ሱኒ የሆነ ሰው ከቢድዓ ጋር ሲሄድ አትልም። በተለይ ደግሞ ደጋግሞ መሄድ እሺ አንድ ቀን ረስቶ ሳያውቅ እሺ እሱ ሌላ ጉዳይ ሊሆን ይችላል። ሁሌ አበደን። ከዛ ምን አለ? ወየዕሪፉሁ አህሉል በሲረቲ ወልበያን፣ ይሄን ደግሞ ያውቀዋል። አህሉል በሲረቲ እውቀት ያላቸው ሰዎች፣ ወልበያን ነገር ማብራራት የሚችሉ ሰዎች ይሄን ነገር ያውቁታል። قال الله تعالى እንደዚህ አለ፣ ያ አዩሃ الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا ودوا ما عنتم። እናንተ በአላህ ያመናችሁ ሰዎች ወይ لا تتخذوا እንዳትይዙ፣ ቢጣነተን ምስጢረኛን ያንተን ምስጢር የምትነግረውን ሰው፣ من دونكم ከእናንተ ውጪ ከአማኝ ውጪ የሆነ ሰው ምስጢር እንዳትነግረው። እንደዚህ አይነት ሰው ደግሞ لا يألونكم خبالا እነሱ እኮ ከእናንተ አይፈልጉም ወይንም ወደ እናንተ አይጠጉም የእናንተን ለማበላሸት እንጂ፣ خبالا ለማበላሸት እንጂ። ودوا ما عنتم ያን ነገር ቢመቻቸውና ጓደኛ አንተን ቢያደርጉና ቢይዙ። ኢዘን ከዚህ አኳያ ይሄም አላህ ቁርአን ላይ የነገረን ነው። መጥፎ ሰዎችን ምስጢረኛ እንዳታደርግ፣ ከእናንተ ውጪ ከአማኝ ውጪ ያሉ ሰዎችን ምስጢረኛ አታድርግ ብሎ ይሄን ንግግር ኢብኑ በጣ የሱፊያን ተውሪን ንግግር አጠንክሮ ይናገራል ማለት ነው። ደርሳችን እዚህ ላይ እናቆም። ኢንሻአላህ ማታ አላህ ካለ እንቀጥላለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.